ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። ሀገራችንንም አላህ ሰላም ያርጋት። አዲሱ ዓመትን ጀምረነዋል። ኢንሻአላህ መጨረሻውንም አላህ ያማረ ያርገው። አሁንም ደግሞ አላህ ሁሉንም ነገር አላህ ያስተካክልልን። ሁላችንም በዱዓ እንረሳሳ ስለ ሀገራችን። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ በእንደዚህ አይነት ቅጠላ ቅጠል ስጋ ጋር አድርጌ፣ ያው ያኔ ጎመን በስጋ ማለት ነው። ግን ያው የተለያየ ነገር ነው ቅጠላ ቅጠሉ እና ብትሞክሩት በጣም ደስ ይለኛል። እና ያው መጀመሪያ ስጋውን ነው የምቀቅለው ማለት ነው። እኔ ስጋ ስቀቅል መጀመሪያ እንደዚህ ጠበስ ጠበስ አደርገዋለሁኝ እና ውሃው እስኪወጣ ድረስ አልጠብቅም። እንደዚህ ጥብስ ጥብስ ሳደርገው ከዛ ውሃው ውስጡ ያኔ ከላይ እንደዚህ ጥብስ ሲልና ውስጡ ይዘዋል ውሃውን። ከዛ ስጋው በጣም እንትን ይላል፣ soft ነው የሚሆነው። እንደዚህ በጣም አይጠነክርም ማለት ነው፣ ውስጡ ያለው ውሃ ስለማይተፋ ማለት ነው። እና እንደዚህ ሞክሩት እስኪ፣ ሞክሩና ንገሩኝ የማትሞክሩት ካላችሁ ማለት ነው። እና ያው እንደዚህ ቅመም አስገባለሁኝ። በደረቅ ቅመም ባልተፈጨ ቅመም ነው እንደዚህ እንትን የምለው። እና ያንን ካቁላላሁት በኋላ ቅመሞቹን አርጌ ነጭ ሽንኩርት፣ ዝንጅብል፣ ሽንኩርት፣ ቀረፋ፣ ቁርንፍድ፣ ሄል፣ ቁንዶ በርበሬ፣ የጥብስ ቅጠል እነዚህ እነዚህ ነው ያረኩት። ትንሽ ደግሞ እንትን አደርጋለሁኝ፣ ይሄንን ቪኔገር ትንሽ አደርግበታለሁ ማለት ነው። እና ያው ከላይ ያለውን እገፈዋለሁኝ። ያው ይሄን በጣም ስለገፈፍኩት ነው ትንሽ የቀነሰው። እና ያው እንደዚህ ተከትፏል። እሸቱ ሽንኩርት፣ የድንብላል ቅጠሉ፣ የተለያየ እንደዚህ እንደ ቆስጣ አይነቱ የፈለጋችሁትን ማድረግ ትችላላችሁ። የሾርባውን ቅጠል አድርጌበታለሁኝ። እና ያው ይሄኛውን በደንብ አሁን አቁላላውና ስጋው በስሏል በደንብ አጥልየዋለሁ መረቅ ላይ። ይሄኛውን አሁን ቅጠላ ቅጠሉን በደንብ አቁላላውና ከዛ በኋላ መረቁን አስገባዋለሁኝ፣ ስጋውንም አስገባዋለሁ ማለት ነው። እንደዛ ያው አሰራሩ በጣም ቀላል ነው፣ ጤነኛ ነው እና ሞክሩት። ይሄን ቅጠላ ቅጠሉን ብዙ ነገር ጋር ነው የምሰራው። በጣም ነው ጣዕም የሚሰጠው ማለት ነው። ለጤናም ጥሩ ነው። እና ያው የምትወዱትን ምን አይነት እንደሆነ እንትን ብላችሁ ጎመኑን፣ ቆስጣውን፣ ምኑ ምኑን አንድ ላይ ብታረጉት ቆንጆ ነው በጣም። እና አሁን ያው ስጋው በስሏል። እንደዚህ የተቁላላው ላይ አድርጌበታለሁ። ከዛ መረቁን ነው የማደርገው። በቃ ጨውም ካስፈለገ ትንሽ አድርጎ እንዲበስል መተው ነው። ያው ከበሰለ በኋላ እንደዚህ ይሆናል። ከዛ ያው በሩዝ እኔ ሁለት አይነት ሩዝ ነው የሰራሁት። አንድ brown ሩዝ እና ነጩን ሩዝ። ያው ግን በአንድ ማድረግ ይቻላል። ቃሪያም አድርጎ በእንጀራ መብላት ይቻላል። እና እንደዚህ ሞክሩት። ስላዳመጣችሁ በጣም አመሰግናለሁኝ። የዛሬዋ አጭር ናት እና ከወደዳችሁት ደግሞ share ማድረግ እንዳትረሱ። ሁላችሁንም በጣም ነው የማመሰግነው የምታበረታቱኝን፣ አላህ ያክብርልኝ። እሺ፣ በሚቀጥለው እስከምንገናኝ በሉ ቻው።